ይስጥልኝ። እንዴት ናችሁ? እንኳን አደረሳችሁ። ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁኝ። ዛሬ በጣም ቆንጆ የሆነ ለቡና ቁርስ፣ ለጾም መፍቻ የሚሆን፣ ለቁርስ፣ ለመክሰስ እንደ አማራጭ ይሆናል ብዬ ያሰብኩትን ቆንጆ ዳቦ አብረን እንሰራለን። ትወዱታላችሁ ብዬ አስባለሁኝ። አዲስ ከሆናችሁ subscribe ብታደርጉና ይሄን ቤተሰብ ብትቀላቀሉ ደስ ይለኛል። ሁላችሁም ደግሞ አብራችሁኝ ስላላችሁ፣ በቃላቶቻችሁ ስለምታበረቱኝ በጣም አመሰግናለሁኝ። ቪዲዮን ከወደዳችሁት እንደ ሁልጊዜው like ብታደርጉ ብዙ ሰዎች ጋር መድረስ ይችላል ብዬ አስባለሁ። ለምትወዱ ሰዎችም share ብታደርጉ ይሄን ዳቦ ሰርተው እነሱም ለቡና ቁርስ መጠቀም ይችላሉ ብዬ አስባለሁ። በጣም ቀላል ነው ስራው። ወደ ስራው ስንሄድ እዚህ ጋር እንደምታዩት አንድ ኩባያ ወተት ለብ አድርጌያለሁኝ። ከፍሪጅ ስለወጣ ትንሽ ሞቅ እንዲል ያክል ነው እንጂ መፍላት አይኖርበትም። እሱን ካዘጋጀን በኋላ እዚህ ጋር እንደምታዩት እርሾ ነው የምጨምረው። እርሾአችን የትኛውንም አይነት እርሾ መሆን ይችላል። ዋናው ነገር ወተታችን ለብ ያለ መሆን ይኖርበታል። በወተቱ ፋንታ ውሃ መጠቀም ይቻላል ወይ ብላችሁ ከጠየቃችሁኝ፣ አዎ ይቻላል። ለብ ያለ ውሃ መጠቀም ትችላላችሁ። ዋናው ነገር የኬኩን ጣዕም እንዲሰጠን ነው ወተትን እየተጠቀምን ያለ ነው። ቀጥዬ እዚህ ጋር ስኳር ጨምራለሁ። እርሾና ስኳሩ ሲገናኝ ስለሆነ activated የሚሆንልን እርሾአችን፣ ሁለቱን አንድ ላይ እንጨምርና ለትንሽ ደቂቃ እንተወዋለን። ያው እንደምታዩት ከትንሽ ደቂቃ፣ ከ5 ደቂቃ አካባቢ በኋላ ራሱ ኩፍ ብሎ፣ ያው የእርሾ ሽታ ታውቁት የለ፣ ራሱ መምጣት ይጀምራል ኩፍ ሲል። እዚህ ጋር ሌሎቹን ነገሮች እስከዛ አዘገጃጅቻለሁ። 4 ኩባያ አካባቢ ዱቄት አዘጋጅቻለሁ። አንዳንድ ሰዎች ጠይቁኛላችሁ በየትኛው መጠን ነው የምትለኪው ስትሉኝ አየዋለሁና comment ላይ በዚህኛው ኩባያ ነው የምለካው። 1 cup ተብሎ የሚሸጡ cup ኦች አሉ፣ በእነሱ ነው 4 ኩባያ። ቀጥዬ እዚህ ጋር አንድ መካከለኛ የሆነ ብርቱካን ፈቅፍቄ ልጣጩን አስገባለሁ ማለት ነው። ነጩ እንዳይገባብን እየተጠነቀቀ መፈቅፈቅ ይኖርብናል። የመምረር ባህሪ ስላለው ማለት ነው ነጩ። ሎሚ መጠቀም ትችላላችሁ። እነዚህ ቢጫዎቹ ሎሚዎች፣ ሁለቱም ጣዕሙ በኋላ ላይ አንድ አይነት ነው፣ ቆንጆ ነው የሚሆነው። ቀጥለን ስኳር እንጨምራለን። የሁሉንም መጠን comment የመጀመሪያው ላይ እንደተለመደው ለመስራት እንዲመቻችሁ አስቀምጣለሁ። ቀጥዬ ዘይት ነው የምጨምረው። አንዳንድ ሰው ቂቤ አይወድም። እኔም ብዙ ቂቤ አልወድም። ለነገሩ እንደዚህ አይነት አሰራር ላይ ዘይቱ በጣም ቆንጆ ተመራጭ ነው። እሱ እናደርጋለን። እንቁላል እንጨምራለን እንዳያችሁት። ከዛ በቃ እርሾአችን ከፍ ያለውን አምጥተን ዱቄታችን ውስጥ ነው የምንጨምረው። እጄ ንጹህ ነው። ከዚህ በኋላ ያው ብትፈልጉ በ mixer፣ በማሽን ማብኳት ትችላላችሁ። በእጃችሁም እንደኔ ማብኳት ትችላላችሁ። ያን ያህል የሚከብድ፣ ብዙ ሰዓት የሚፈልግም፣ መቦካት የሚፈልግም አይነት ሊጥ አይደለም። እንደዚህ ካቦካነው በኋላ፣ እንቁላሉን ዱቄቱን አንድ ላይ ካቦካነው በኋላ በንጹህ እጃችን ለተወሰነ ደቂቃ በደንብ ማብኳት ይኖርብናል። ትንሽ የሚያታግል ከመሰላችሁ mixer ካላችሁ በ mixer ኣችሁ ማሸት ትችላላችሁ። እኔ በደንብ እጄን ታጥቤ ለተወሰነ ደቂቃ እንደዚህ በደንብ እዛው ሳህን ውስጥ እንዳለ አቦካዋለሁኝ። በደንብ መታሸት ይኖርበታል። እንደምታዩት እኔም በደንብ እያሸሁት ነው። ይሄ ዳቦ እውነት ለመናገር ኬክን ሁላ ሊያስረሳችሁ ይችላል። በጣም ስለሚጣፍጥ ኬክ መስራት ራሱ ላያስፈልጋችሁ ይችላል። በጣም ቆንጆ ነው። ልጆቻችሁም ይወዱታል። ብርቱካን እንደዚህ አይነት ዳቦ ሲጨመር በጣም ደስ የሚል ቆንጆ የሆነ ጣዕም ስለሚሰጥ ማለት ነው። ከትንሽ ደቂቃ በኋላ እዛ ላይ ካሸነው በኋላ ትንሽ ዱቄት የተደረገበት ቦታ ላይ በደንብ መታሸት ይኖርበታል። ዳቦ ዋናው ነገር ቆንጆ ሆኖ የሚወጣላችሁ በደንብ ከታሸ ነው። በደንብ ካልታሸ ውስጡ ያለ መብሰል ነገር ይኖረዋል። ስለዚህ እንደምታዩት እኔም እንደ workout ነው፣ በደንብ ነው የማሸው ማለት ነው። ልብስ እንደማጠብ በሉት። ስለዚህ ለተወሰነ ደቂቃ፣ ቢያንስ ለ10 ደቂቃ ወስዶብኛል ብዬ አስባለሁኝ። በደንብ እናሸዋለን። ያው እንደምታዩት ካሸሁት በኋላ ወደ ውስጥ ጫን ጫን ስንለው ራሱ ምልስ የማለት ነገር አለው። ያኔ ይበቃዋል። እንደዚህ ካሸነው ይበቃናል። ቅድም እንትን ያልንበትን ሳህናችንን ጠራርጌ ዘይት ጨምሬበታለሁኝ። እዛው ላይ ነው ኩፍ የማደርገው። ለተወሰነ ቢያንስ 1 ሰዓት ምናምን ሊፈልግ ይችላል። ግን ደግሞ እንደኔ ሙቀት ያለበት ቦታ ከሆናችሁ 1 ሰዓትም ላይፈልግ ይችላል። እኔ ውጪ ላይ በላስቲክ፣ ከውስጥ ላስቲክ ደረብኩበትና ከላይ ፎጣ አድርጌ ውጪ ላይ አስቀመጥኩት። 45 ደቂቃ አካባቢ ነው የፈጀው። ራሱ በደንብ ከፍ ብሎልኛል። ከዛ በቃ እናስገባዋለን። ይበቃዋል። Double ሲሆን ይበቃዋል። ለመስራት እንዘጋጃለን ማለት ነው። እኔ እዚህ ጋር የምሰራበትን እንትን Island ኡን በደንብ አጽድቼዋለሁኝ። መክተፊያ፣ ሰፋ ያለ መክተፊያ ላስቲክም ከስር አንጥፈን መስራት እንችላለን። ዋናው ነገር ንጹህ ቦታ ላይ መሆኑ ነው። ከዛ ያው ቀላል ነው። በቃ ከዚህ በኋላ ያለው ስራ በጣም ቀላል ነው። ዱቄት እንነሰንሳለን። የሚያጣብቅ ሊጥ ሆኖ አይደለም፣ ግን ለማንኛውም መነስነሱ አይከፋም፣ ግን አያጣብቅም ሊጡ። ከዛ እንደዚህ ከፍ ያለውን ሊጣችንን እንመልሰዋለን ወደ ውስጥ። ከዛ እንጨምራለን። ከዛ በቃ ከዚህ በኋላ መዳመጥ ነው የሚቀረን። ኑቴላ ወይ የተለያዩ ወይ ቸኮሌት የምትፈልጉትን ነገር መቀባት ይቻላል። ግን በጣም የሚያጣፍጠው ቸኮሌት ሲሆን ነው። እንደዚህ እንዳምጠዋለን። ዋናው ነገር ክብ እንዲሆን ነው የምንፈልገው፣ እንደ አበባ ቅርጽ እንዲሆንልን ነው የምንፈልገው። እኔ እንዳልኳችሁ እንደ ኬክ እንዲሆን ስለፈለግኩኝ በደንብ ዳምጨዋለሁ። እናንተ እንደ ዳቦም እንዲሆን ከፈለጋችሁ ስትዳምጡት ውፍረቱን በደንብ ወፍራም ማድረግ ትችላላችሁ። እኔ እንትኑን መዳመጡን በደንብ አሳስቼዋለሁ ማለት ነው። እንደምታዩት ውፍረቱ ከዚህ ከወፈረ እንደ ዳቦ፣ በደንብ ደግሞ ከለጠጣችሁት ልክ እንደ ኬክ ይሆንላችኋል። ዋናው ነገር እንደ ራሳችሁ ፍላጎት ነው። ከዚህ ማጥበብም ትችላላችሁ። እንደዚህ ዳምጨዋለሁ በዚህ ውፍረት። ከዛ እንደምታዩት በትሬን ዘይት እየቀባሁት ነው። ሰፋ ያለ ትሬ ቢሆን ጥሩ ነው። ወይም ደግሞ እንደ ክባችሁ መጠን ማለት ነው። ክባችሁ አነስተኛ ከሆነች አነስተኛ እንትን ማድረግ ትችላላችሁ። ከዛ መጋገሪያችን ላይ በደንብ ዘይት መቀባት ይኖርብናል። ወይም ደግሞ መጋገሪያ ወረቀቶችን መጠቀም ትችላላችሁ፣ እዛው እንዳይጣበቅባችሁ። በእርግጥ የሚጣበቅ ሊጥ አይደለም፣ ወዲያው ስታነሱት የሚነሳ ነው። ዘይት በደንብ ካረጋችሁ ያው እንደምታዩት እዛ ላይ አስተካክየዋለሁኝ። ከዛ ወደ ስምንት ቦታ አካባቢ ነው የምቆርጠው። እንደምታዩት ስምንት ቦታ ቆጥሬ ቆርጠዋለሁኝ። ከዛ በኋላ ቸኮሌታችንን ለማድረግ እንዲመቸን ማለት ነው፣ መሀል ላይ ክቧ ላይ እንተወዋለን። የአበባውን ቅርጽ ለማምጣት መሀል ላይ ክቧ ላይ መተው ይኖርብናል። ስለዚህ እዚህ ጋር ቸኮሌቴን አዘጋጅቻለሁ። እኔ ይሄ cocoa almond spread ኡን የተጠቀምኩት፣ ኑቴላ መሆን ይችላል። ከዚህ በፊት ደግሞ ቤት ውስጥ የሚሰራ የቸኮሌት ኑቴላ አሰራር አካፍያችኋለሁ። ቤቴ ነው መስራት የምፈልገው ካላችሁ እሱም አለ፣ እሱንም መጠቀም ትችላላችሁ። እኔ ለጊዜው ግን ይሄን ከ Trader Joe ያገኘሁትን cocoa almond spread ነው የተጠቀምኩት። እሱን ተጠቅሜ በቃ ትንሽ ሞቅ አድርጌዋለሁ። ፍሪጅ ውስጥ ስለነበረ ድርቅ ስለሚል ለመስራት አይመችም። እሱን ማይክሮዌቭ ውስጥ ቢያንስ ለ30 ሰከንድ አካባቢ ሞቅ አድርጌዋለሁ። ከዛ የቆራረጥናቸው ስምንቱ ላይ አደርጋለሁ ማለት ነው። ቁጭ ቁጭ እናደርጋለን። ባታበዙት ጥሩ ነው። ቸኮሌቱን በኋላ ላይ ስትጋግሩት እንዳይበላሽባችሁ በዚህ መጠን ጥሩ ነው። ከዛ ከላይ ሳረግ ያያችሁኝ እኔ የ cashew nut ነው። Peanut መሆን ይችላል። የምትፈልጉትን ያላችሁን nut አይነት መጠቀም ትችላላችሁ። አለመጠቀም ይቻላል። በቸኮሌቱ ብቻ መስራት ትችላላችሁ። በእርግጠኝነት ልጆቻችሁ በጣም ወደውት እናንተም በጣም በጣም የሚጣፍጥ ኬክን የሚያስረሳ አይነት ዳቦ ነው። ከዛ እንደምታዩት እንደዚህ የቆራረጥናቸውን ሳብ እያደረግን ወደ ራሱ መልሰን እጥፍ እናደርገዋለን። እኔ ከምነግራችሁ ምስሉ ላይ ብታዩት ቀላል ነው። ስትቆርጡት መሀል ድረስ ገብታችሁ አትቁረጡት፣ በኋላ ቁርጥርጥ እንዳይልባችሁ መሀል ላይ ትውት ታደርጉትና ከዛ ሳብ እያደረጋችሁ ወደ ራሱ እጥፍ ታደርጉታላችሁ። ከዛ በደንብ በእጃችን ጥብቅ ጥብቅ ማድረግ ይኖርብናል። እኔ እንደውም አንዱ ነው ሁለቱ ተፈቶብኝ ነበረ። እንዳይፈታባችሁ እናንተ በደንብ ማጣበቅ ይኖርባችኋል። እንዳልኩት ከዚህ በላይ ውፍረቱ ካረጋችሁት በጣም የሚያምር ዳቦ የሆነ እንትን ነው የምታገኙት። እንደኔ ደግሞ ልጥጥ ካረጋችሁት እንደ ኬክ አይነት፣ በኋላ ስትቆርሱት እንደ ኬክ አይነት ቆንጆ ዳቦ ይሆንላችኋል። እንደዚህ እናስተካክለዋለን። በደንብ ጥብቅ ጥብቅ ማድረግ አትርሱ፣ በኋላ ፍትትትት እንዳይልባችሁ ማለት ነው። ከዛ በቃ ማስተካከል ነው። ቢያንስ ለተወሰነ ደቂቃ መልሰን እናስቀምጠዋለን፣ 20 ደቂቃ አካባቢ። እሱ ከፍ እያለልን እያለ በድጋሚ አንድ እንቁላልና ቢያንስ አንድ ሶስት ሁለት የሾርባ ማንኪያ አካባቢ እንመታለን። ይሄን የማደርገው እንቁላል እንቁላል የሚል ጣዕሙ በጣም ስለምጠላው ነው እኔ ዳቦ ላይ፣ እና ወተቱ ያንን ነገር ያስቀርልናል፣ ያቀጥነውና ያ taste አይኖረውም ማለት ነው። ከ20 ደቂቃ በኋላ ትንሽ ከፍ ካለ በኋላ መልሼ እንትን ቀባዋለሁኝ። እነዚህን ወተቱና እንቁላሉን እንቀባዋለን። ይሄ ያው ሲወጣ ቆንጆ መልክ እንዲኖረው ይረዳናል። Oven ኤን እዚህ ጋር 350 ዲግሪ ላይ አሙቄዋለሁኝ፣ እየሞቀ ነው።
እናንተም እዚህ ሰዓት ላይ ወይ ሁለተኛ ሰዓት ላይ ሁለተኛ ከፍ እንዲል ስታደርጉት ብታሞቁት ጥሩ ነው። ስለዚህ ያው የኔ ዳቦ እንደዚህ ቢያንስ ከ25 ደቂቃ አካባቢ በስሎ ወጥቷል። በጣም ቆንጆ ነው። በምፈልገው ሁኔታ ነው የበሰለው። እንዳልኳችሁ ከዚህ ከፍ ማድረግ ትችላላችሁ። ከላዩ ሙሉን ቸኮሌት መቀባት ትችላላችሁ። እኔ ይበቃዋል ብዬ አስባለሁኝ። በጣም ቆንጆ ነው። ከፈለጋችሁ ደግሞ ከላይ የተፈጨ ስኳር ብትነሰንሱበት ቆንጆ ኬክ ይወጣዋል ማለት ነው። ሰርታችሁ ሞክሩት፣ እንደምትወዱት ተስፋ አለኝ። ቆንጆ የቡና ቁርስ፣ የጾም መፍቻ ዳቦ ይሆናችኋል ብዬ አስባለሁ። በያለንበት ሁላችንም ሰላም ያርገን፣ ሀገራችንን ከክፉ ሁሉ ይጠብቅልን፣ ቤተሰቦቻችንን በያሉበት ሰላም ያርግልን። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።